በጣም senior የሚባሉት ሰዎች ያውቁኛል። አይ አስደግመውብኝ ነው። በቅንነት ነው የሚሄደው። ሲሄድ ይሄዳል። ተስፋ ማድረግ አለብን። ተስፋ በሌለበትም ቦታ ጥበብ ሰው ብዙ ጊዜ አይተሽ እንደሆነ እኛ ሀገር ላይ smart አይደለም እንትኑ ጉዳይ ላይ 39% ኢትዮጵያዊ ደብተራ ለማኝ ብቻ እኮ ነው ያለው እዚህ ሀገር።
ምን ይዘህልን መጣ?
ያኔ እንዳዘገ
ምን ያክል ያስከፍላል ሙያው?
በጣም ህመም አለው፣ ስቃይ አለው።
ብዙዎች እንደውም ለተደራሲያን ባለው እንቅስቃሴ ውስጥ የሚቸገሩ
መስራት እየቻልሽ ምናምን ነገር መስራት አለመቻልሽ ያናድድሻል። ትልቁ የሰው በቃ የሚጠብቀው ክብሩን ነው አይደል? ክብርሽን ትጥይዋለሽ። የሆነ ሱስ ላይ ከተደበቀ አንድ ሰው ማሰብ ማትችይበት ሁኔታ ይፈጠራል። ግን ጠዋት ላይ እፋጠጣለሁ ከጉዳዩ ጋር። ግን ጀግና ማድረግ ያለበት ምንድን ነው? ነገር አለሙ እያለቀ ስለሆነ እየፈረሰ እኮ ነው። ደስ የምትል እኔ ሰው ልጅ
ኢትዮጵያዊነት ላይ ገንዘብ ላይ አይመስልም።
Listen me. Discipleship is cost. Are you willing? Yes, ነቢይ ራሱ።
ሰላም ጤና ይስጥልን ውድ የክታብ ቤተሰቦች፣ ወዳችሁና ፈቅዳችሁ እንዲሁም መርጣችሁ ስለምትከታተሉን ከልብ እናመሰግናለን። ይህ በክታብ ፕሮዳክሽን እና ኢቨንትስ ተዘጋጅቶ የሚቀርብላችሁ ክታብ ሾው የተሰኘው ዝግጅታችን ነው። የዛሬው እንግዳችን golden voice አላቸው ከሚባሉ ወጣት፣ ወደፊት ደግሞ በተለያዩ የኪነ ጥበብ ስራዎች የሚጠበቅ ወጣት ነው። ከዚህ ቀደም ከኮካኮላ ጋር በየክፍለ ሀገራቱ የተለያዩ መድረኮችን በመምራት እናውቀዋለን። እንዲሁም imitation ወይንም ቅጸላ ባለሙያም ነው። ብዙ ወጎችን፣ ብዙ ጨዋታዎችን እንደሚያካፍለን ተስፋ እናደርጋለን። እንግዳችን ዳንኤል ሙሴ።
እንኳን ደህና መጣ።
እንኳን ደህና ጠበቅሽ።
ተመልካቾቻችን እንግዲህ ሲያዩን ማኪያቶ ነው አይደል የምንመስለው?
ሁኔታችን እኔ ትንሽ በጣም ጠቆር እላለሁ። ወይ ኮካ ኮላ ብለሻልም ኮካ አንቺ ቀላት ያለሽ ሚሪንዳ እና ኮካ ማለት ነው። ግን ውሃ ነው የሰጡኝ። ኮካ ማቅረብ ነበረባቸው።
በቀጣይ እናዘጋጃለን።
በቀጣይ ብታቀርቢ ጥሩ።
እንግዳ የሆነ አክብረኸኝ እዚህ ስቱዲዮ ድረስ ስለተገኘ ከልብ አመሰግናለሁ።
እኔም አመሰግናለሁ ስለጋበዝሽኝ፣ ሰው ነው ብለሽ እንደ ሰው ቆጥረሽ ይህ ልጅ ተስፋ አለው ወደፊት ብለሽ ስለጋበዝሽኝ አንቺንም አመሰግናለሁ።
በመግቢያ እንደገለጽኩት በጣም ብዙ ሙያዎች ውስጥ የብዙ ተሰጦች ባለቤት ነህና እንዲህ በማየት ደረጃ ግን already ወጥተው ተመልካቾች ጋር ያልደረሱ ስራዎች አሉ። ግን በቅርበትም ስለማውቅህ እንዲሁም ደግሞ በቅርበት ሙያ ውስጥ ያሉ ሰዎች ያውቃሉ። ምናልባት ተመልካቾች ጋር አልደረስክም እና እስቲ ራስህን አስተዋውቅልኝ። ማን ነው ዳንኤል ሙሴ?
አዎ፣ ዳንኤል ሙሴ እንግዲህ በቃ እንዳልሽው ጽፋለሁ፣ አጫጭር ልቦለዶች ጽፋለሁ፣ ወጎች ጽፋለሁ፣ መድረክ እመራለሁ፣ እተውናለሁ። ምን አለ መሰለሽ፣ ሶስት ነገር ታዋቂ፣ አንጋፋ እና ዝነኛ የሚባል ቃላቶች አሉ። እነዚህ ቃላቶች ግን የተለያዩ ቃላቶች ናቸው። አሁን ዝነኛ ሲባል ዝነኛ በጣም ብዙ ሰው የሚያውቀው፣ አሁን ሲሄድ በየመንገዱ ምናምን የሚያጨበጭቡለት፣ አብረን ፎቶ እንነሳ የሚሉት ማለት ነው። አንጋፋ ማለት ደግሞ በሙያው በጣም ረዥም ጊዜ ያሳለፈ፣ ለጥበቡ ወይም ለዛ ለሚሰራበት ሙያ ብዙ ነገር የሆነ ሰው አንጋፋ እንለዋለን። ታዋቂ ስትይ ደግሞ ምን ማለትሽ እንደሆነ ታውቂያለሽ? ታዋቂ ስትይ ታዋቂ ነው ሰውዬው፣ ግን የሚያውቁት እዛ ዙሪያው ላይ ውስጥ ያሉ ሰዎች ናቸው። እና እኔ ታዋቂ ነኝ፣ ግን
እናንተ አካባቢ
አንቺ ምናምን እንደዚህ ታዋቂ ገባሻ? ታዋቂ፣ ዝነኛ፣ አንጋፋ ስንል የተለያየ ትርጉም ነው። እኔ ታዋቂ ነኝ እላለሁ። አሁን ለምሳሌ ለምን በሙያው ላይ ያሉ ሰዎች እኔን ያውቁኛል። ስለዚህ በዚህ አይነት መልኩ በብዙ እንትን የተገለጥኩባቸው ሁኔታዎች አሉ። እጽፋለሁ፣ እንደነገርኩሽ መድረክ እመራለሁ። ስተውን ጎበዝ ተዋናይ ነህ ይሉኛል። አላቅም እኔ ስጽፍም ጎበዝ ትጽፋለህ ይሉኛል። አቅርቤም አውቃለሁ። ሳቀርብም ድምፅህ እንደዚህ ጥሩ ነው ምናምን ሬዲዮ ላይ ብትሞክር ምናምን የሚሉት ነገር አለ። ስለዚህ እንደዚህ እንደዚህ ነገር እሞክራለሁ።
የገለጽከው ራስህ ያው የኔም ጥያቄ ተመልሷል።
ተመልሶልሻል?
አዎ ተመልሶልኝ። ለተመልካቾቻችን ስለሆነ የምናቀርበው እዛው ይወቁ ብዬ ነው እንጂ በሙያው አትታወቅም አላልኩም።
ወደ ቀጣይ ጥያቄ ሲሄድ የዳኒ ልጅነት ምን ይመስል ነበር? በምን አይነት መንገድ ነው ያሳለፍከው?
በጣም ደስ የሚል ልጅነት፣ በጣም ነፃነት ያለው፣ በጣም በነፃነት ጆተኒ ተጫውቻለሁ ልጅ እያለሁ። ጆተኒ የሚገርምሽ ትላንት አሁን ስጫወት ይጠፋብኛል ብዬ አስቤ ነበር፣ ግን እንዴት እንደምችል ልነግርሽ አልችልም። እንዴት በቃ ቁማር ነበር ስጫወት የነበረው ከጓደኞቼ ጋር። በዚህ እድሜ ቁማር አስበሻል? እና በቃ ስንጫወት ቅጥቅጥ ነው ያደረግኳቸው፣ ይጠፋብኛል። ጆተኒ በልጅነቴ አስብ፣ በልጅነቴ ጆተኒ እጫወታለሁ። ማልጫወተው ነገር አለ ብይ የሚጫወት ነበር በነፃነት ማለት ነው። ማንም ሰው እንትን በቃ ዝም ብለን የምንለቀቀው ትሄጃለሽ ምናምን ነገር እንመጣለን። ከዛ የጥበብን ነገር እና የንባብ እንትን ያለበት ቤተሰብ ስለሆነ እናነባለን። መጽሔቶች ይመጡ ነበር። አዲስ አድማስ በልጅነቴ ነው የማውቀው እኔ አዲስ አድማስ ላይ እናነባለን፣ እንናበባለን፣ እንጠያየቃለን። Story ዎች በደንብ ይነበብ ነበር። እኔ ትልቅ story ዎች፣ ትልቅ ልቦለዶች ገና ልጅ እያለን እናነብ ነበር እና በጣም ደስ የሚል ነፃነት ያለው፣ በጣም ነፃነት ያለው እና ለዛ ነው አሁንም ሳወራሽ ነፃ ሆኜ ነው የማወራው። እንትን የለኝም እንትን አይነት አይመለከተኝም። ገብቶሻል? ስለዚህ ነፃ ሁኜ እንዳድግ ሁኛለሁ ማለት ነው። ልጅነቴ በጣም ነፃነት የተሞላበት ደስ የሚል መወደው በጣም ደስ የሚል እና የጥበብ ሰው እንድሆን አንዱ አስተዋጽኦ ያደረገው ልጅነቴ ይመስለኛል። እንደዛ ነፃ ባልሆን ኑሮ ሰው ፊት የመቅረቡ ሰው ፊት የማውራቱ አይኖረኝም ነበር። ገብቶሻል አይደል? ስለዚህ እዛ ልጅነቴ ላይ የተሰራሁበት ሁኔታ ነፃ ሁኜ እንዳድግ ስለተደረግኩኝ ራሴን ለመግለጥ በፈለግኩት መልኩ ራሴን ለመግለጥ ተመቻችቷል ማለት ነው። አይመስልሽም? እኔ
የንባብ ሁኔታውም ወደዚህ እንድትገባ የሚገፋፋ ይመስለኛል።
አዎ፣ የንባብ ሁኔታው በቃ ኃይለኛ literature እናነብ፣ በቃ ኃይለኛ literature እነ ሌሊሳ ግርማን እኔ በልጅነቴ ነው የማውቀው። ሌሊሳ ግርማ በጣም አደገኛ ጸሐፊ ነው። አሁን ብዙ ማለት literature የማያውቅ ሰው ላያውቀው ይችላል። ሌሊሳ ጥቂት አንባቢ ነው ያለው፣ ግን ሌሊሳን እኔ አውቀዋለሁ literature ኡ እንዴት አይነት ኃይለኛ እንደሆነ ማለት ነው። እና በዛ እንትን ምንድን ነው እየጻፈ ያለ ሰው፣ ምንድን ነው የሚቃዠው ተባብለን እናውቃለን ከ cousin ኦች ጋር።
ለሌላውም ልምድ የሚሆን ነው።
ልጆችን ነፃ አድርገሽ ማሳደግ በቃ ያንቺም አይደለም እኮ፣ አንቺ ልጅ ስትወልጂ ያንቺ ልጅ እኮ አይደለም፣ በአንቺ በኩል መጣ እንጂ ያንቺ እኮ አይደለም። ሁለቴን እኮ ነው የምልሽ። ያንቺ እኮ አይደለም ልጁ፣ በአንቺ በኩል መጣ። ልጆች የእግዚአብሔር ስጦታዎች ናቸው። ገባሽ? እና ልጆች የእግዚአብሔር ስጦታ ስለሆነ ሲመጣ አይመለከተውም፣ ቤተሰብ አይመለከተውም። እግዚአብሔር ነው እኔን ያሳደገኝ። እነሱ የሆነ provide ያደረጉት ነገር አለ። እንጀራ ስለሰጠችኝ ወይም ስለሰጡኝ ዳንኤልን አሳደግን ማለት የመቻል መብት የላቸው። ገብቶሻል አይደለ? እውነቴን እኮ ነው የምልሽ። የሆነ ሰዓት ነው እነሱ ጋር መሆን የሚችል፣ ሙሉ ጥበቃ በእነሱ አይደረግም። ገባሽ? ይህንን universe ኡ control በሚያደርገው አምላክ ውስጥ ነው ያለው። እሱ ልበልሽ።
የኪነ ጥበብ ሙያ ውስጥ በምን አይነት ሁኔታ ገባ? የመጀመሪያ መነሻስ ምንድን ነው? ትምህርት ቤት ነው ወይስ መንፈሳዊ ተቋም ነው?
አዎ፣ በቃ ትምህርት ቤት፣ ምክንያቱም በምን እንደሆነ ላስታውሰው በማልችል ሁኔታ አስተማሪዎች ይቀራሉ። እውነት አስተማሪዎች ይቀራሉ። Elementary ስማር በላይ ዘለቀ አስታውሳለሁ። አስተማሪዎች ይቀራሉ። ለምን እንደሚቀሩ አላውቅም። ከዛ በኋላ ድራማ እንስራ ይባላል። በቃ ዝም ብሎ እኮ ነው። በቃ ድራማ እንስራ፣ እሺ፣ እንትና ውጪ ምናምን፣ እንትና እንትና ውጪ። ከዛ ውጪ እናወራና ገብተን እንሰራለን። ይስቃሉ ተማሪዎች። ከዛ አንድ ቀን የአካባቢ ሳይንስ አስተማሪ መጣችና እሺ ደበራት ማስተማር መሰለኝ፣ ሲመስለኝ እንደዛ ነው። ማስተማር አልፈለገችም። ስለዚህ አዘጋጀች፣ ድራማ ስሩ አለች። እሺ ዳኒ ምናምን እንትና ምናምን ገሌ ገሌ ተባለና ወጣ ሰራ። ከዛ አንተ ልጅ አለች ስሰራ ማለት ነው። አንተ ልጅ እንትን መስኮት ምንድን ነው አዲስ ቲቪ ላይ ማለት ነው መስኮት ላይ አይሃለሁ አለች።
ከዛ what በቃ እንትን እንዳለ ገባኝ ማለት ነው። ልጆች ይስቃሉ። እኔ በቃ እኔ ምን አሁን አላስታውሰውም ምን እንደሰራ። በቃ art አለ ማለት ነው ውስጥ የ art ሰው እንደሆንኩኝ የሆነ ነገር ገባኝ። ከዛ ያንን መከተል ጀመርኩ። በቃ ድራማ እንሰራለን። ይሄ አማርኛ መጽሐፍ ላይ የሆኑ የሆኑ እንትኖች አሉ፣ ታሪኮች አሉ። ድራማ ስሯቸው ምናምን ይባላል በልብስ ምናምን እኔ ሙሽራ ሁኜ የሰራሁበት እንትን አለ። እውነቴን ነው የምልሽ። በቃ ሙሽራ ሁኜ ነጭ በነጭ አድርጌ ምናምን በጣም በሚያምር ሁኔታ የሰራሁት ድራማ አለ። ለምሳሌ እዛ እንትን አለ። ስለዚህ የ art የጥበብ ነገር እንዳለ ፊት ነው የገባኝ እና በቃ አወቅኩኝ። ትምህርት ቤት እንሰራለን ድራማ፣ ይዝናናሉ ልጆች ምናምን። ከዛ ምንድን ነው የሚሉት ይሄ ሲዘጋ ሰኔ እዛ ላይ በቃ እዛ ላይ ደግሞ ወላጅ ተጠርቶ ምናምን በቃ የሚቀርብበት ሁኔታ ማዘጋጀት እንችላለን ማለት ነው።
ትሳተፍ ነበር?
እሳተፍ ነበር።
ከዛ ወደ አዲስ ቲቪ መጣ አይደለም?
አዲስ ቲቪ ደግሞ መጣሁልሽ። እንደ አጋጣሚ ሆኖ ሁለት ሰርቻለሁ አዲስ ቲቪ ላይ፣ ግን አላየሁትም።
እድሜው ስንት ነው እንዳይሉ።
አይ አዲስ ቲቪ እኮ አሁንም እኮ አለ።
አይ መስኮት ድራማ እኮ በጣም ቆይቷል አይደል?
አይ እንትን እኮ አለ፣ መስኮት የሚባለው እንትን እኮ አለ፣ እሱ አይቀርም ሲመስለኝ። አዲስ ቲቪ አይቼ አላውቅም እኔ አሁን ይቅርታ፣ አዲስ ቲቪ ግን አዲስ ቲቪ አለ። እውነቴን ነው የምልሽ፣ አዲስ ቲቪ ላይ መስኮት አለ።
መስኮት ላይ ነው አይደል የተሳተፍከው?
እኮ መስኮት እኮ ያለው አዲስ ቲቪ ላይ ነው።
መስኮት ድራማ ላይ ማለት ነው። ምንድን መሰለሽ የ30 ደቂቃ ምናምን እንደዚህ የሚያዘጋጁታል። ከዛ ዘሪሁን የሚባለው ይሄ ምንድን ቁራኛ ላይ ምናምን የሰራው ያኛው አወቅሽ፣ እሱ እዛ ይሰራ ነበር። ከዛ እኔን ያቀኛል። ከዛ ና ብሎ አሰራ። ትወና ነው ያሰራ። ሁለት ሰርቻለሁ።
ምን ነበር የተጫወትከው?
የተጫወትኩት አንድ አሸማጋይ ሁኜ፣ ሽማግሌ ሁኜ፣ ያኔ እኮ እድሜ እንደዚህ እኮ ፂም የለኝ ምናምን የለኝ፣ ትልቅ ሰው መስዬ ሰርቻለሁ። በሜካፕ ነው መሰለኝ የሰሩልኝ፣ እሱን ሰርቻለሁ። እና አንድ ደግሞ የገራጅ ሰራተኛ ነው ምናምን ሆኜ ሰርቻለሁ።
በዛ እድሜ ማለት ነው።
በዛ እድሜ።
ከባድ ነው።
ከባድ ነው። አላየሁም። ሁለቱ ደግሞ ገጠመኝ ነው አላየሁም።
መጽሐፎች ከምን ደረሱ? ጽሁፎች ልታወጣ እንደነበር አውቃለሁና።
አዎ ስፖንሰር አግኝቼ ነበር። ከዛ ከስፖንሰር ከሚያደርጉልኝ ሰዎች ጋር እየተነጋገርን ነበር። ለምን እንደሆነ አላውቅም፣ ቁመዋል። ማለት አይደውሉልኝም፣ አልደውልላቸውም። ቁመዋል። ጨርሰን ነበር፣ ሁሉ ነገር ጨርሰን፣ ዋጋውን ጨርሰን ምናምን 2000 ኮፒ ይህን ያክል ተብሎ፣ 5000 ኮፒ ቢታተም ይህን ያክል ዋጋ ወጥቶ ምናምን ተልኮላቸው ከዛ አልደወሉልኝም።
አንተም አልደወልክም?
ምክንያቱም initiative የመጣው መጀመሪያ ከነሱ አዩኝ። የስነ ጽሁፍ ምሽት ላይ ሳቀርብ ምንድን ነው የምትፈልገው አሉ። የሚያሳትምልኝ ሰው እፈልጋለሁ አልኳቸው። እሺ አሉ። ከዛ contact እያደረግን ነበር፣ ላኩላቸው። ጸጥ አሉ። ስለዚህ ካልፈለጉ ምንም ላደርጋቸው አልችልም።
እንደ አንድ ጸሐፊ መጽሐፉ እንዲታተምለት እንደሚፈልግ ወጣት በራስህ ያደረግከው ሂደት የለም?
አደረግኩ። በማይቆጨኝ መልኩ ደውያለሁ፣ ምን ብያለሁ፣ ግን ምንም አይነት ምላሽ የለም። ለምን እንደሆነ አላውቅም።
ሌላ መንገድስ ስንጠብቅ ወደፊት?
እንደ እግዚአብሔር ፍቃድ፣ ምንም እንትን ብለው ነገር እንደ እግዚአብሔር ፍቃድ።
በወጣ ጊዜ ይውጣ።
ከሆነ ይሆናል፣ ካልሆነ I don't mind። ስልሽ እንደዚህ የሚጨናነቅበት ጉዳይ የለም። ከሆነ ይሆናል፣ ካልሆነ አይሆንም።
አዲስ ቲቪ እንቅስቃሴ በኋላ እና ከትምህርት ቤት እንቅስቃሴ በኋላ ወደ ፋዘር ቤት ነው አይደል የመጣኸው?
አዎ፣ ወደ ፋዘር ቤት ነው።
እንዴት ነበር ፋዘር ቤት የገባበት ሁኔታ እና አቀባበሉ?
ፋዘር ቤት ከይቅርታ ጋር እንዴት እንደሆነ ያቺን incident ማስታወስ አልችልም፣ ግን ፋዘር ቤት ገብቻለሁ። ገባሁ። ፋዘር ቤት ልክ ስገባ እንትን ነው የሆነው፣ እንትን ተፈጠረ። ስተውን በነጋታው ስመጣ የሆኑ ልጆች ምን አይነት ወሬ ሲያወሩ ሰማሁ። ይሄ ልጅ ትወናው የህንድ ይመስላል የምን ይመስላል። ስለዚህ ገባኝ ማለት ንቅና shake አደረግኩ። የሆነ ነገር ተፈጥሯል። ገብቶሻል? ግራ አጋብቻቸዋል።
የህንድ ፊልም ታይ ነበር ከዛ በፊት?
እኔ ህንድ ፊልም አይቼ አላውቅም፣ ግን በቃ እንትን exaggerate እያደረግኩ ነው መስሏቸው ይሁን አላውቅም።
ብቻ ግን ይሄ ልጅ እንትን የህንድ ይመስላል ትወናው ምናምን controversial ተፈጠረ እዛ ቤት ማለት ነው። Okay, የሆነች ነገር አለ አልኩኝ ማለት ነው እኔ ማለት ነው። ስለዚህ እዛ እንትን አለኝ። ከዛ ወዲያው ነበር እንደገባሁ ነበር እንትን የተባለ ተሳትፎ ጥሩ ነበር፣ በጣም ጥሩ ነበር። ወዲያው በቃ imitation ጀመርኩ እዛው።
እዛው ቤት ነው የጀመርከው?
እዛው ነው imitation የጀመርኩት።
በምን አይነት ሁኔታ ጀመርክ?
Imitation ተስፋዬ ሞላ የሚባል
በጣም የሚገርም የሚገርም ልጅ፣ በጣም በጣም ኃይለኛ ልጅ በቃ ተስፋዬ ሞላ። ከዛ እኔ ፊት ነው የተቀመጥኩት፣ ተስፋዬ ሞላ ዳር ነው እዛ ነው የተቀመጥኩት። ከዛ አስተያየት ሲሰጥ እንዲህ እያለ ነው የሚያወራው ተስፋዬ ሞላ። ከዛ እኔ ሰርቼ አስተያየት ሲሰጠኝ ባርዬ አለኝ። እንዲህ ምን አይነት አስተያየት አሰጣጥ ነው አልኩ። ባርዬ አንቺ እኮ ስተውኝ ይኸውልሽ ምን መሰለሽ ምናምን አለኝ ማለት ነው። I was like, what? ምናምን እንዲህ እንደዚህ ነው አስተያየት የሚሰጠው አልኩኝ ማለት ነው። በጣም የተለየ ልጅ እንደሆነ ገባኝ። ከዛ እሱን ያዝኩት። ወዲያው ሰውነቴ እንትን አደረገ ያዘው። እንዴት ያዘው አላውቅም። ያዝኩት፣ ሰውነት ያዝኩትና ከዛ በቀጣይ imitate አደርጋለሁ አልኩ።
Imitation የሚባል ሙያ እንዳለ ግን ታውቅ ነበር?
አላውቅም። Imitate እንደሚባል ሙያ እንዳለ አላውቅም። By the way ቤት ግን አደርግ ነበር። ይሄ ድራማ ላይ የሚታያቸው ምናምን ሰዎች ምናምን እነሱን አደርጋለሁ። ግን ተስፋዬ ሞላ አየሁትና እዛ ቤት እጀምራለሁ አልኩ። ከዛ ወጣው ወጣው። ከዛ እንዲህ ስል ምናምን ነገር ተሳቀ። በቃ ከዛ ተመቻቸው። የ father ቤት senior ተማሪዎችን ቀብ ቀብ እያደረኩ እዛ ቤት ውስጥ imitate ማድረግ ጀመርኩ። ከዛ በቃ imitator እንደሆንኩኝ አመን።
ድምፅ ላይ ነው አካል ላይ ነው?
አካል ላይ፣ እኔ አካል ላይ፣ more or less አካል ላይ። Voice እንኳን አልችልም። Voice ትንሽ ይከብደኛል። እሱ የሆነ ቴክኒክ ይፈልጋል ይመስለኛል። ምንድነው impressionist ነው ምናምን ነው የሚሉት ሙያውን ሲጀምር። Imitation ግን ሰውነቴ ነው። በሰውነቴ ግን ሰውየውን አመጣዋለሁ። በቃ ሰውየው ይሄ እንትኑ ምናምን አመጣዋለሁ።
ከታዋቂዎች ማንን ሞክረህ ታውቃለህ?
እንዴ ከታዋቂ ሞክሬ አውቃለሁ። ሞክሬ አውቃለሁ። ሰራዊት ፍቅሬ፣ ሰራዊት ፍቅሬ ሞክሬ አውቃለሁ። ሰራዊት ፍቅሬ። ስለዚህ ሰራዊት ፍቅሬ ከእንትን ነው የምሞክርልሽ፣ ከፊልሙ ማለት ነው። ይፈለጋል የሚለው ፊልም ላይ ሂዳችሁ ማየት አለባችሁ ካላያችሁ። እዛ ላይ ፕሮፌሰር እንትና ሰራዊት ኋላ ቀር conservative አባት ብሆን ኖሮ አሁኑኑ በጥይት እግርህን አሳጥረው ነው። ልጄን ይዘው ነው የምትሻሻለው። መናጤ መናጤ ልጅ ይኸውልህ፣ አሁንም ትንሽ ዘጠኝ ትናንሽ አደርጋለሁ ውረድ ምናምን ይለዋል ማለት ነው። እዛው ላይ ከ45 ዓመት በኋላ ብልት በራሳቸው ፍቃድ ይንቀሳቀሳሉ ማለት ነው። Odd that odd ትሰማኛለህ? የኖቤል እናት ምን እንዳለች ዘካርያስ ና ነበር ያለች። እና የድራማው ሀሳብ ደስ ይላል። ብልቶች ከ45 ዓመት በኋላ በራሳቸው ፍቃድ ይንቀሳቀሳሉ።
ብዙዎች እንግዲህ imitation ሲሰሩ ጋሽ ስብሐትን አይዘሉትም።
ጋሽ ስብሐት አይዘሉም።
እንዴት አልሰራኸውም ወይስ ሞክረኸዋል?
ጋሽ ስብሐት እንዴ ሞክረዋል እንዴ አመጣዋለሁ፣ እንደው ጌታን አመጣዋለሁ። ጋሽ ስብሐትማ እንዴ መምጣት አለበት፣ እናመጣዋለን። አንዷ ጠየቀችው፣ ጋሽ ስብሐት በጣም ነው የምወድህ እና ባገባህ ደግሞ ደስ ይለኛል አለች። ሸምግሏል እኮ ሰውዬው። እንደዛ ስትለው ምን እንደመለሰ ታውቂያለሽ?
በጣም ነበር ደስ የሚለኝ የኔ ቆንጆ፣ ግን እኔ የተፈቀደልኝ ልክ እንደ ጣቶቼ አምስት ሴቶች ብቻ ናቸው እና ግን ደግሞ በሚቀጥለው ህይወት ከተገናኘን አገባሻለሁ።
ቪዲዮውን ላላየው ሰው ነው እንጂ እንትን የሚለው ቪዲዮውን ላየው ሰው ጥሩ ነው።
አሪፍ ነው። እንደዚህ ነው የሚያወራው። በቃ።
እንግዲህ አሁን እንዳልነው መድረክ ትመራለህ፣ ቆንጆ ድምፅ አለ። እዛ ደግሞ ማስታወቂያዎችን እንደምትሞክር አውቃለሁ።
አሁን እንዳልከው imitation ኑ አለ። እነዚህ ሁሉ ነገሮች ኖረው አቅሙ አለ። ከዛ ደግሞ ቁጭ አላልክም። ከእድሜ ግማሽ የሚባለውን ሙያ ውስጥ የቆየውና ለምንድን ነው ቅድም እንዳልኩት አሁንም አልታወቅኩም እንዳትለኝ፣
ለምንድን ነው ተመልካች ጋር መድረስ ያልቻልከው?
ኢትዮጵያ ውስጥ 39% የሚሆነው ደብተራ ነው።
ምን ማለት ነው?
አይ አስደግመውብኝ ነው። 39% ኢትዮጵያዊ ደብተራ ያሰራብሻል። ምን እንደሚያሰራብሽ አታውቂም። አሰርተውብኛል ብዬ ነው የማስበው። አይ ግን የእውነት መሰለሽ እኔ አላምንም በ superstition ምናምን እንደዚህ አላምንም። እኔ አላምንም። ግን ምን ይልሻል ሰው፣ እኔ በጣም እጥራለሁ፣ የሚሄድበት አካሄድ እሄዳለሁ። በቅንነት ነው የሚሄደው፣ ሲሄድ እሄዳለሁ። ግን ነገሮች መሀል ላይ ይበላሻሉ። አላውቅም። አሁን የመጽሐፉ ጉዳይ አወራሻል፣ ስፖንሰር አገኘሁ፣ ዋጋውን ጨረስኩ፣ ላክልኝ አሉ፣ ላኩላቸው። ለምን ሳይታተም ቀረ? በደብተራ ምክንያት ነው። ይኸውልሽ እኔ እኮ እንደዚህ እንዳምን ነው የሚፈልጉት። እኔ አላምንም። ይሄ በፍጹም ነው የማልቀበለው። የሆነ ችግር ተፈጥሮ በቃ አይመለከትም። ገብቶሻል? በቃ ላሳትም በቃ ዋጋ ጨርሰን ተነጋግረን ትልቅ ድርጅት እኮ ነው። አሁን ስሙ ሚዲያ ስለሚተላለፍ መጥቀስ አለ። እንደዛ ነው። እሺ፣ የትወና ጉዳይ በጣም senior የሚባሉት ሰዎች ያውቁኛል።
ለምንድን ነው የማያሰሩ? አላውቅም።
አንተስ ገፍተህ ሄደህ አታውቅም? ማለት አሰሩኝ ሊሆን ይችላል።
የትወና ጉዳይ እንኳን ገፍቼ ሄጄ አላውቅም። የእሱ የራሴ ችግር ነው። ገፍቼ ሄጄ አላውቅም።
ትሰላቻለህ?
አዎ፣ በጣም saturate አደርጋለሁ። ብዙ ጊዜ በጣም ነው የሚሰለቸኝ። ለአንድ እንጀራ የሆነ ትንሽ ማለት ለማኝ ብቻ እኮ ነው ያለው እዚህ ሀገር። እውነቴን እኮ ነው የማወራሽ። ለማኝ ካለመንሽ አይሆንም። ለሁሉ ነገር ለምነሽ ትችዋለሽ። አሁን አንቺ ስራ እየሰራሽ ነው። እንትን አድርጉልኝ ሙዚ እንትን interview መለመን አለበት ሰውዬው። መለመን እኮ የለበትም። በቃ ለራሴ ጥቅም ነው እዚህ የምመጣው እኮ አይደል? በቃ ለራሴ ጥቅም ነው የምመጣው። ስለዚህ ዳንኤል ሙሴ እንደዚህ እንደዚህ ፕሮግራም አለ እና interview ላደርግ በቃ መምጣት አለብኝ። ለሁሉ ነገር ተለምኖ ሰው ካልተለመነ የሆነ ነገር አያደርግልሽ። አድርግልኝ እኮ አይደለም እኮ ሲጀመር። እኔ የራሴ የሆነ ነገር አለኝ፣ ተሰጥኦ አለኝ። አንተ የሆነ ነገር አለ፣ እሱ share እናድርግና የሆነ ነገር ላይ እናድርሰው። Unfortunately ግን ምንድነው ሰው ካልተለመነ አይሆንም እዚህ ሀገር። ብቻ አንተ ለምንድን ነው እንደዚህ?
ያስጠጣላ። ለማንኛውም አሁን ስጋብዝህም አንደኛ እስካሁን ያለበትን ሁኔታም ስለማውቅ፣ ሁለተኛ ደግሞ አሁን በአዲስ ተስፋ፣ በአዲስ መነቃቃት፣ በአዲስ ስራ እየመጣህ ነውና ምን ይዘህልን መጣህ?
ውይ፣ እግዚአብሔር የተመሰገነ ይሁን። እንደ እግዚአብሔር ፍቃድ አሁን one person show እያዘጋጀው ነው። ነቢይ ብራሱ ይባላል። የተውኔቱ ስም ነቢይ ብራሱ ይባላል እና ስለ ሐሰተኛ ነቢያቶች ታሪክ ማየት ከፈለጋችሁ፣ ማወቅ ከፈለጋችሁ በጣም ትዝናናላችሁ። በጣም humorous ስራ ነው። በጣም ደስ የሚል ቁም ነገርም አለው። ስለዚህ መታችሁ እንድታዩ ትጋብዛችኋል።
እሺ፣ ስለ ስራው ደግሞ ከኔ ጋር ገለጻ እናድርግ።
እሺ።
እንዴት ነበር? የማን ነው ጽሁፍ? ማን ያዘጋጀው? ያንተ ድርሻ ምን ድረስ ነው?
አዎ፣ ጽሁፉ ዝግጅቱ የኔ ነው። መጀመሪያ short፣ በጣም short novel ነበር እና የተለያዩ literature evening ኦች ላይ ሄጄ ሳቀርበው ወደዱት። ሲወዱት ለምንድን ነው ይሄንን አልባሳት አዘጋጅተህ ምናምን በአንድ ሰው ለምን ልክ እንደ ግሩም ዘነበ ምናምን አለ፣ አልገባኝም ነበር። ከዛ ትንሽ ጉዳዩ ላይ contemplate ሳደርግ ይሄ ነገር one man show መሆን ይችላል አልኩኝ ማለት ነው። ስለዚህ አዘጋ እንትን አልኩት፣ ማሰብ ጀመርኩ፣ ጉዳዩ ላይ ማሰብ ጀመርኩ፣ እየጻፍኩ ቀጠልኩ ቀጠልኩ ቀጠልኩ። ስቀጥል ሙሉ script ወጣው ማለት ነው። የአንድ ሰዓት ተኩል የሚሆን script ወጣው። በጣም አሪፍ ሆነ ማለት ነው። ከዛ ምንድነው የመጀመሪያ አንድ session አዘጋጀ። ፕሮዲሰሮች አሉት ስራው። ስለዚህ የመጀመሪያ session፣ ምክንያቱም ፈራ፣ ይህን እንደዚህ አይነት ስራ ይዘሽ ስትወጪ ዝም ብሎ እንትን እንዳይሆን፣ controversy እንዳይፈጠር ጠራን፣ ሰዎች ጠራንና ባለሙያተኞች ጠራንና ስራውን እንዲያዩት አደረግን። Okay፣ እችን ነገር ብታስተካክሏት አለ፣ አስተካከልን። ከዛ በኋላ ሁሉ ስራው እንትን አለ ማለት ነው። እንዴት እንደሚያምር ያሉት በቃ ነቢይ ብራሶ አፍሪካዊ ነቢይ ነው። እንዴት አባቱ እንደሚያምር በጣም ነው የምትወጂው። እና በዚህ አይነት ሁኔታ ነው ያለፈው። ሙሉ ጽሁፉ የኔ ነው፣ ዝግጅቱ የኔ ነው።
ተዋናዩ ማን ነው?
ተዋናዩ እኔ ነኝ። ብቻ ማለት ሰው የለም ማለት ዝግጅቱ ትወናው። አዎ እሺ፣ በምን እኔ ልውጣሽ? እዚህ ቅድም አንቺ መልሰሽ በምን ለምን አልወጣም ትኛለሽ። እንደዚህ አድርጌ ልውጣሽ ልሞክር ብዬ እኮ ነው እድሌ። ከሆነ ከወጣው ከወደዱኝ ወደዱ፣ ካልወደዱኝ በቃ እኔ እሰደዳለሁ። እኔ ትንሽ በዚህ በእንትን በኩል አድርጌ እወጣላችኋለሁ።
ያልወጡ የማስታወቂያ ስራዎች ላይ ሞክር ተብለህ በጣም የሚያስደነግጡ ስራዎች እንደምትሰራ የቅርብ ወዳጆች ናቸው የጠቆሙኝ።
እንትን ያስሞክሩኛል፣ ችግሩ አያስቀጥሉኛል። ሞክሬያለሁ። ማስታወቂያዎች።
አሁን ግን እድሉ ለብዙዎች ተመቻችቷል። ብዙሃኑ ድምጻቸው ቆንጆ የሆኑ ሰዎች በተለያዩ ስራዎች ላይ ሲሳተፉ እናያለን እና አንተ እድሉ እስኪመጣልህ እየጠበቅክ ነው ወይስ?
አይ፣ by the way እንትኑ ይሄ እኮ እንትን ተበላ። ይሄ voice፣ golden voice ምናምን እሱ አሁን አይሰራም። እንትን ነው የሚፈልገው አሁን ይሄ እንትን ምናምን ምናምን አይሰራም። እንትን ውሃ ጠጡ ምናምን ይሄ እኮ በጣም backward አሰራር። ከዚህ በኋላ በ voice የሚሄዱ ሰዎች ካሉ እሱን ኋላ creativity አለ። በቃ በጣም በእንትን ነው የምትሰራው።
ማስታወቂያ ስራዎች መምጣት ታስባለህ?
አልፈልግም። ኧረ አልፈልግም። እኔ ምን ያደርግልኝ?
ተመልካቾቻችን፣ አሁን የምንገኝበት ሰዓት ደግሞ ፋታ የምንወስድበት ሰዓት ነው። ፋታውን የሚሰጠን ደግሞ በተለያዩ የሙዚቃ ስራዎች ውስጥ የምናውቀው እንዲሁም በፋና ላምሮት ላይ ተስፋ ከተጣለባቸውና በእድሜ ትንሽ የነበረው ድምፃዊ ያብቃል ደሳለኝ መጥቶ ፋታውን ይሰጠናል። ተከታትለን እንመለስ።
የኔ ፍቅር የግሌ ነሽ፣ ሳቅ በይ አለልሽ። የኔ ፍቅር የግሌ ነሽ፣ ሳቅ በይ አለልሽ። የኔው ነሽ የኔ ብቻ አይደለሽም የሌላ፣ ቃል ኪዳን ገባሁልሽ ላልከዳሽ በመሃላ። በእኔ ሰላምሽ ይብዛ ያኩራሽ ላንቺ ማለኔ፣ አስደስቼሽ ልደሰት አለኝታዬ ነሽ ፍቅሬ። የኔ ፍቅር የግል ነሽ፣ ሳቅ በይ አንዴ ልሽ። የኔ ፍቅር የግል ነሽ፣ ሳቅ በይ አንዴ
እንዴት ነበር ፋታው?
ምርጥ ነው። ለስለስ ያለ ቆንጆ ድምፅ ያለው። ስለ ሙዚቃ ብዙ አላውቅም፣ ግን በጣም gifted እንደሆነ ያስታውቃል። በጣም ያስታውቃል። ስለዚህ አውቀዋለሁ። ስለዚህ ትልቅ ሰው፣ ትልቅ ታዋቂ ሆኖ ደግሞ እንደምንገናኝ ያኔ እንዳትዘገብ።
እሺ፣ እንግዲህ ከፋታችን ተመልሰናል። ወጋችንን እንቀጥላለን። የሬዲዮ ፕሮግራም ነበር አይደለም? እንዴት ነበር? በዝግጅት ነው በአቅራቢነት? በምን ነበር ተሳትፎ?
ተሳትፎዬ እንትን host በማድረግ ነበር። Host በማድረግ ነበር። የስነ ልቦናና ማህበረሰባዊ ጉዳይ ላይ የሚያጠነጥን ፕሮግራም ላይ ነበር፣ ፕሮግራም ነበር። መናኸሪያ ሬዲዮ ጣቢያ ላይ፣ እዛ ላይ ነው።
ምንድን ነበር እንደ ምንጭነት የምትጠቀመው? ሙያ ውስጥ አለህበት ወይስ በንባብ ነው? ስነ ልቦና ላይ ስላልከኝ ብዬ ነው። ያው ፕሮግራም ለማዘጋጀት።
አነባለሁ አነባለሁ።
እንዴት ነበር ተቀባይነቱ?
ጥሩ ነበር። በጣም ቆንጆ ነበር። ስለዚህ እኔ ተዘጋጅቼ ነው የሚሄደው። ዋና አቅራቢዎቹ ጉዳዩ ላይ የሚያወሩት የስነ ልቦና ባለሙያዎች ነበሩ። እኔ host ነው ማለት ነው። ስለዚህ እኔ ደግሞ ጉዳይ topic ኡ የራሳችን ቴሌግራም ቻናል ነበረ። እዛ ላይ drop ያደርጋሉ እንትኖች፣ በዚህ ጉዳይ ላይ ነው የምናወራው በቀጣይ ሲባል እኔ እዛ ጉዳይ ላይ ማስበውን አስባለሁ። ዝግጅት የሚያስፈልገው ከሆነ ደግሞ እዘጋጃለሁ። ንባብ የሚፈልግ ከሆነ ጉዳዩ አነብና እዛ ጠይቃቸዋለሁ። እኔ ነኝ ጥያቄ የሚቀርበው። ልክ አንቺ እኔ እንደምጠይቂ እንደዛ ጠይቃቸዋለሁ። እንደዛ ጠይቃቸዋለሁ። በጣም ቆንጆ ነው።
ምን ያህል ጊዜ ሰራ?
4 ወር።
ልምዱን እንዴት አገኘኸው? ቆንጆ ልምድ ነበር ላንተ? ከዛ በፊት ሬዲዮ ምናምን ሰርተሃል?
ከዛ በፊት ሰርቻለሁ። ሬዲዮ ሰርቻለሁ። እንደዚህ ሂጄ ጽሁፍ ማቅረብ ነው።
ያገኘኸው ልምድ ግን አለ?
አዎ፣ ያገኘሁት ልምድ አለ።
በራስህ ፕሮግራም የመምጣት እቅድ አለ?
የሬዲዮ? አይ፣ ሬዲዮ ማን ይሰማል ስልሽ ይሰማል ሬዲዮ ግን
ፍላጎት የለህም?
እኔ interest የለኝም ሬዲዮ ላይ አሁን። ኧረ የለኝም፣ ሬዲዮ ላይ የለኝም።
ለዚህ ሙያ ምን ከፈልኩ ትላለህ? ከፍለሃል?
ለምን?
ለኪነ ጥበብ ሙያ።
ለኪነ ጥበብ?
መጽሐፉ አለ፣ መተወኑ አለ። ከፍለሃል? ከከፈልክ ምን ከፈልክ?
አዎ፣ ለምትወጂው ነገር የምትከፍዪው መስዋዕት እኮ ከፈልኩ ብለሽ አትቆጥሪም። ከቆጠርሽው ችግር አለ ማለት ነው። አይቆጠርም። አሁን አንቺ እኔ ብትወጂ ብታፈቅሪ ለኔ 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 ብለሽ የምትሆኚው መሆን መቁጠር የለብሽም። ከቆጠርሽው ችግር አለብሽ ማለት ነው። ስትጣይ እንዲህ አድርጌልህ እንዲህ ሆኜልህ ልትይኝ ነው። ገብቶሻል? ስለዚህ እኔ ለጥበብ ብዙ ያንን መናገር አልፈልግም፣ አስፈላጊ አይደለም። ግን የሆንኩት መሆን አለ። ያ መሆን ወድጄው ፈልጌው።
ለምሳሌ አሁን አዲስ የሚመጡ ሙያተኞች አሉና ትንሽ ነገር ሞክረው ተስፋ የሚቆርጡ ልጆች አሉና ከዛ አንጻር ነው የምጠይቅህ። ምን ያክል ያስከፍላል ሙያው?
ወንዴ በጣም ያስከፍላል። የጥበብ ሙያ በጣም ነው የሚያስከፍለው። በመሰረቱ የጥበብ ሙያም ከእንትን ነው የምትወለደው፣ ከህመምና ከስቃይ ነው የምትወለደው። ማለት ህመምና ስቃይ ከሌለው አንቺ የጥበብ ሰው ለመባል መዘጋጀት የለብሽም። በጣም መሰቃየት አለ። በጣም በዓለም ላይ የታወቁ ሰዎችን ታሪክ ስናጠና ያላቸው እንትን ህመም፣ ጀርባቸው ህመም፣ በጣም ህመም፣ በጣም ህመም አለ፣ ስቃይ አለ። እና ያ ደግሞ ያንን ጥበብ ለማዋለድ በጣም የሚረዳ ነው። ህመምና ስቃይ ከሌለማ ጥበብ ልትወለድ፣ በደስታ ውስጥ ልትገኝ አትችልም። ጥበብ መገኛዋ ደስታ ውስጥ አይደለችም፣ ሀዘን ቤት ነች። መታመም አለብሽ፣ መሰቃየት አለብሽ አይደለም። Unfortunately ደግሞ life ምንድን ነች? ስቃይ፣ የስቃይ እንትን መድረክ እኮ ነች፣ የስቃይ መድረክ ነች። ስለዚህ ያንን የስቃይ መድረክ በደንብ አድርገሽ እንትን ማድረግ አለብሽ፣ suck ማድረግ አለብሽ።
በብዙ መንገድ ትጥራለህ፣ ትጽፋለህ፣ ትተውናለህ። ከዛ ደግሞ ይህንን በተለያዩ መንገዶች ለተደራሲያን የምታደርገው ጥረት አለና
ብዙዎች እንደውም ለተደራሲያን ባለው እንቅስቃሴ ውስጥ የሚቸገሩት አዲስ የሚመጡ ሰዎች እና ከዛ አንጻር ምን ያክል መጠበቅ ይቻላል? ምን ያክል እስከምን ድረስ ነው የሚጠበቀው?
ከባድ እስከ መሰለሽ።
ተስፋ ቆርጠህ ታውቃለህ?
አዎ፣ ተስፋ እንዴ ይቆረጣል። ተስፋ በደንብ ተደርጎ ይቆረጣል። ተስፋ ይቆረጣል። እንትን ኦሮማይ መጽሐፍ ላይ ምን ይላል መሰለሽ? ተስፋ ማድረግ አለብን ተስፋ በሌለበትም ቦታ ይላል። ግን ተስፋም የሌለበትም ቦታ ቢሆን ተስፋ ይቆረጣል በደንብ ተደርጎ እና ተስፋ ይቆረጣል። ህይወት ያስጠላሻል፣ መኖር ያስጠላሻል ምናምን አይነት ነገር። ምን መሰለሽ፣ የጥበብ ሰው ስትሆኝ ደግሞ ነፍስሽ ስስ ነው የሚሆነው። ትክክለኛ የጥበብ ሰው በጣም ቅን ነው። እንትን አይወድም። ይሄ ምንድን ነው አጭበርብሮ የመብላት ምናምን የለበትም። እዛ ጉዳይ ውስጥ የለበትም። ገብቶሻል አይደል? Smart አይደለም። Life ላይ smart አይሆንም። የጥበብ ሰው ብዙ ጊዜ አይተሽ እንደሆነ እኛ ሀገር ላይ smart አይደለም። እንትኑ ጉዳይ ላይ ቢዝነሱን እንትኑ ምናምን ምናምን ትዳሩን ምናምን መያዙ ላይ ምናምን እዚህ ላይ smart አይደለም። በቃ እሱ life ጨርሷል። እና እሱ አይነት ነገር በጣም አስቸጋሪ ነው። እና አቅም እያለሽ መስራት እየቻልሽ ምናምን ነገር መስራት አለመቻልሽ ያናድድሻል። ለምንድን ነው ይሄ የሚሆነው ምናምን ትያለሽ። ቅድም የነገርኩሽ በቃ እየሄዱ ነገሮች እየሄዱ ይበላሻሉ መሀል ላይ። በቃ ኬኩ እየመጣ እኮ ነው፣ እየመጣ እየመጣ መሀል ላይ ይጥለዋል። ኬኩ እየመጣልኝ መሀል ላይ ይጥለዋል። ያሳዝናል። ባይሆን እንደዛ ጥሩ ነበር፣ ግን የህይወት አንዱ አካል ስለሆነ ቀበለዋል ቀበለዋል። ምንም አላደረገም።
እስከምን ድረስ ከፈልክ?
እስከምን ድረስ ማለት ነው?
ማለት አሁን የሚጠብቅ ሰው አለ።
በመሀል ደግሞ በብዙ ውጣ ውረዶች ውስጥ የሚፈተን ሰው አለና በምን አይነት ሁኔታዎች ውስጥ ተፈተንክበት አንተ?
በብዙ ሁኔታ አንቺ አሁን በቃ ብዙ ነገር ልታወጫጪ ነው የምትፈልጊው። በቃ ክብርሽን ትጥያለሽ። በቃ አሁን ትልቁ የሰው በቃ የሚጠብቀው ክብሩን ነው አይደል? ክብርሽን ትጥይዋለሽ፣ ክብርሽን ትጥይዋለሽ እና ከዚህ ስሜት ለመውጣት ብለሽ ሌላ ጉዳይ ውስጥ ለመደበቅ ትሞክሪያለሽ። ሱስ ማለት ትጠጫለሽ፣ መጠጣ ትጠጫለሽ አልኩሽ፣ ለአንቺ ጋብዝሻለሁ እና ሱስ ላይ ትደበቂያለሽ። There's something a hole ማለት ነው። አንቺ የሆነ ሱስ ላይ ከተደበቀ አንድ ሰው የሆነ ቀዳዳ አለ ያንን ለመድፈን የሚሞክርበት ማለት ነው። እኔ አውቄ ነው ማለት ነው። ገባሽ? አንዳንድ ጉዳዮች ማሰብ ይከብደኛል። ማሰብ ማትችይበት ሁኔታ ይፈጠራል። በቃ ለምን ይሆናል እንዴ ይሄ ለምን ይሆናል ብለሽ ስታስቢ በቃ ራስሽ የሆነ መደበቅ የምትፈልጊው ሁኔታ ውስጥ ትፈጠሪያለሽ እና ሱስ ውስጥ ትደበቂያለሽ ምናምን። ደግሞም እንደዛ ነው ያስተማሩ። በቃ የጥበብ ሰው ሲኮን መጠጣት አለበት፣ ማጨስ አለበት ምናምን እንደዛ ነው ስናይ የነበረው። ልክ እኮ አይደለም ይሄ እኮ ልክ አይደለም። እኔ እንዳታደርጉት አሁን እንዳትጠጣ መጠጣት ምናምን በጣም stupid ነገር ነው፣ መደረግ የለበትም። ህይወትሽን ያበላሸዋል። ገባሽ? ትናቂያለሽ። ጥሩ አይደለም። ሱስ ምናምን ጥሩ አይደለም። አንድ ሁለት ምናምን ተብሎም እንደዚህ ነው የምትጀምሪው። ግን የሁሉ ሱሰኛ scenario ሲጠና ምን እንደሆነ ታውቂያለሽ? እንደዚህ እያለ ነው የሚጀምረው። አንድ ሁለት ምናምን እወጣበታለሁ ይሻላል። ግን ጥሩ አይደለም። እና እኔ ሳላውቀው እዛ ውስጥ እየገባሁ ሳላውቀው ቀስ በቀስ እዛ ውስጥ እየገባሁ ራሴን ማግኘት ጀመርኩ። በቃ ስጠጣ ያንን ጉዳይ ምረሳው እየመሰለኝ ግን ጠዋት ላይ እፋጠጣለሁ ከጉዳዩ ጋር። ግን ጀግና ማድረግ ያለበት ምንድን ነው? ጉዳዩ አለ።
አንቺ አለሽ፣ ምንድን ነው ማድረግ ያለ? ጉዳዩ ማሰብ ይፈልጋል። ማሰብ የሚፈልገውን ነገር ታስቢያለሽ። ላለማሰብ ተብሎ እዛ ውስጥ የሚገባበት ሁኔታ ለማምለጫ ማለት ነው፣ ጥሩ አይደለም። እና ይሄ ዋጋ ያስከፈለኝ ወደ ሱስ አስገብቶኛል ብዬ ነው ማሰብ።
ለመውጣት አልከበደህም? ወጥታልስ? አሁን ያለበት ሁኔታስ?
የሆነ ጊዜ ወጥቼ ነበር፣ እግዚአብሔር ረድቶኝ ወጥቼ ነበር፣ ግን ተመለሱ። ካቆምክበት ትጀምራለህ አሉኝና ነግሬሻለሁ ቅድም 39% ኢትዮጵያዊ ደብተራ እና አስመለሱ። እኔ እኮ ትቼ ነበር።
አይ አሁን እንቅስቃሴ ውስጥ ነው ያለው፣ ቆንጆ መነቃቃት ውስጥ ነው ያለው።
ቆንጆ መነቃቃት ውስጥ ነው፣ እግዚአብሔር የተመሰገነ።
ከዛ አንጻር አንተ አሁን የምትደበቅበት ሁኔታ አልፏል ብዬ አስባለሁ።
Yeah, sure. ምንም ማለት
ሰበብ ነው።
አዎ ሰበብ ስንፍና እንትን ካልሆነ በስተቀር ኧረ እኔ አልፈልግም መጠጣት ምናምን እንደዚህ ሱስ ምናምን አያስፈልግም። በጣም ቆሻሻ ነገር ህይወትሽን ነው የሚያበላሽ። መከፈል የለበትም። እስከ ህይወት ምናምን ይሉሻል ለጥበብ ምናምን። እኔ እስከ ህይወቴ የምከፍልበት ምንም ምክንያት የለም። ገብቶሻል? ለጥበብ እንደዚህ የምሆንበት ምንም ምክንያት የለም። እኔም የገባኝ ሌላ ጥበብ አለ። ትልቅ የገባኝ ጥበብ አለ። Cross crucifixion፣ ስነ ስቅለት ገብቶኛል። እዛ ነው የኔ ጥበብ፣ ያ መስቀል ገብቶኛል፣ ክርስቶስ ገብቶኛል። የእግዚአብሔር ጥበብ ክርስቶስ ነው። ክርስቶስ ስለገባኝ እኔ አሁን ቢሆንልኝ ወደዛ ነው የምመለሰው እንጂ እኔ ከዚህ በኋላ እንደዚህ እንትን እያልኩኝ የምኖርበት ምንም ምክንያት አይደለም። ለጥበብ ብዬ ህይወቴን ማጣበት ራሴን ማጣበት ምክንያት አይደለም። የተከፈለልኝ ዋጋ አለ። ገባሽ? ጥበብ ለእኔ የከፈለችልኝ ምንም አይነት ዋጋ የለም። እኔ ነኝ እየከፈልኩላት ያለ እና እኔ ደግሞ እውነተኛው ጥበብ ለእኔ የከፈለልኝ ዋጋ ስለገባ understand ስላደረግኩት ለዛ ጥበብ መኖር ነው ከዚህ በኋላ የምፈልገው። ደግሞ አልቋል። በቃ ነገር አለሙ እያለቀ ስለሆነ እየፈረሰ እኮ እና እየፈረስን ስለሆነ በቃ።
ትጨዋወት እንደነበረው የተለያዩ ስራዎች ላይ ስትሳተፍ ነበረ። መድረክ መምራቱም አለ፣ አሁን ይዘው የመጣው አዲስ ተውኔትም አለ እና ሌሎች በፊልሞችስ በድራማዎችስ የመምጣት እቅድ የለም?
አለ አለ። Script ጽፋለሁ። Script ጎበዝ ጸሐፊ script ጽፋለሁ። ግን ያዩትና ምናምን በጣም philosophy ነው ምናምን ይላል። ፍልስፍና እኮ የለውም። እሱ ስላልገባው ለእሱ ፍልስፍና፣ አንቺ አልገባሽም ማለት ፍልስፍና ነው። ፍልስፍና እኮ ሌላ እንትን እኮ ሌላ ታሪክ ነው። ብዙ argument አለ። ፍልስፍና ስትይ፣ አንድ ጉዳይ ፍልስፍና ስትይ ብዙ ነገር አለ። ዝም ብሎ ስላልተረዳው አንዱ ፍልስፍና ይላል። እንግሊዘኛ ከተጠቀምሽ ፍልስፍና ነው ለሱ። አንድ እንግሊዘኛ ሊያሳዝንሽ ሀገር ውስጥ እኮ ነው ያለው። እና ስለዚህ እኔ script እጽፋለሁ። Script ኦች አሉ ቆንጆ ቆንጆ በጣም ወጣ ያሉ በጣም strange የሆኑ idea ዎች ያላቸው script ኦች አሉ። እነሱ ለእግዚአብሔር ፍቃድ ይወጣሉ። ከዚህ one man show በኋላ ፕሮዲሰር አገኛለሁ ብዬ አስባለሁ። ልክ ፊቴ ስለሚታይ ይመጣሉ እና ምን ልርዳሽ አንቺ ባርዬ ምናምን የሚል ሰው ሊመጣ ይችላል። እቺ ምናምን እላለሁ። አሉ ስራዎች አሉ፣ እጽፋለሁ። ያንንም ባወራሽም ያ ቅድም ባወራሽም እንትኔ ላይ ግን ሰነፍ አይደለሁም። ማድረግ ያለብኝን ነገር ከማድረግ ወደኋላ ንባቤን አላቋርጥም። ገብቶሻል? ንባቤን አላቋርጥም። የማሰብ እንትኔን አላቋርጥም። ጽሁፌን አላቋርጥም። ይህ ስራዬ ዋጋ እያስከፈለኝ ነው። አንድ ቀን ግን ይከፍለኛል ስለማስብ ነው። ያንን አላቋርጥም። በዛ ውስጥ ባልፍ ነው ማዋል።
በብዙ መንገድ ነው ማለት ነው የምትመጣው፣ በጽሁፍ ስራዎች።
በጽሁፍ ስራዎች ይመጣል።
ያሳካል።
አሜን።
ስለ ኢትዮጵያዊነት ምን ይሰማሃል? በሙያህስ ምን ያክል ትገልጻታለህ?
በቃ ኢትዮጵያዊነት ማለት ልክ እንዳንቺ ደስ የምትል ኢትዮጵያዊነት እኔ የሰው ልጅ ነኝ። ኢትዮጵያዊነት ምናምን እኔ አሁን ደግሞ ማከራካሪ ፊት ነው ያለው።
ኡጋንዳዊ ሊለኝ የሚችል ሰው ይበልጣል። ስለዚህ ማስበው የሰው ልጅ በሚለው ነው የሚሄደው። የሰው ልጅ በሚለው ደስ ይለኛል። ይሄ universal መሆን ደስ ይለኛል።
ግን በሙያ ላይ ልታስተዋውቀው የምትችለው ለኢትዮጵያ ተመልካች ሊሆን ይችላል፣ ባህል ማስተዋወቅ ላይ ሊሆን ይችላል።
ምን የተለየ እኔ የምኖርበት እኔ የኖርኩት ስጨፍር ምን ስል ምን እሱ ኢትዮጵያዊነት ከገለጸ ግልጽልሻል። ያንን ነው ማሳየው ያሳለፍኩትን ህይወት ማለት ነው። ምቀኝነት፣ ወሬ፣ ሀሜተኝነት አይደል ያለው ኢትዮጵያ ውስጥ። እሱን ነገር አሳይልሻለሁ። እሱን ከፈለግሽ ኢትዮጵያዊነት ከሆነ ይሄ ነገር ነው ሳይ የኖርኩት እኔ። አንዱን አንዱ ሲቀናና አንዱን አንዱን እንዴት እንትን እንዲለው እንዳይሳካለት እንዳይሆንለት ሲያደርግ ሲሸርብ ሲደበትር ደብተራ ያለው በቃ የሆነ ነገር ሲሰራ ሴራ እንትን ሲያደርግ።
አንተ በዚህ ልክ ነው ይገለጻል ብለህ የምታስበው?
ይህንን ካሳየን ጥሩ ነው ለሌላው ዓለም ከዚህ ቢማሩ ይህንን ወስደው የእውነት የለም ይህንን ወስደው ቢማሩ ጥሩ ነው። ይህንን ሲማር ነው ያደጉት እና በጣም sophisticated society ነው የእኛ society፣ ግን ደግሞ ምርጥ ነው። ደስ ይላል። ይህንን በምን ትወስጂዋለሽ? ባለማወቅ ትወስጂዋለሽ። አንቺ በጣም smart ከሆንሽ ይሄ ሁሉ የሚያደርገው ባለማወቅ ነው። አንድ ሰው ካወቀ አንቺ ላይ ምንም አይነት ነገር አላለም። እኔ smart ከሆንኩ በአንቺ ላይ ምንም እንዲሳካልሽ እንዲሆንልሽ ነው ማለት ነው። ገባሽ አይደለም? እንደዛ ነው ማለት ነው። ይሄ ባለማወቅ እንወስደዋለን። እና ኢትዮጵያዊነት መግለጥ ምናምን ያልሽው እኔ ምንድን ነው ኢትዮጵያዊነት በተለየ ሁኔታ ምን ላሳይሽ ነው የምትፈልጊው?
ሰው የሚለውን እንጂ ኢትዮጵያዊነት
አዎ፣ ይሄ ተገንጥሎ የሚሰማኝ ስሜት የለም። ሰውነት ይሰማል። የሆነ ሀገር ላይ ያለው የዓለም ጥግ ላይ ያለው ሰውዬ የሆነ ህመም ቢሰማኝ ደስ ይለኛል። ሰውነቴ ላይ ደርሶ ከተሰማኝ እኔ በቃ ደስ ይለኛል። ከሆነ
እስካሁን ከጋበዝኳቸው ኢትዮጵያዊነት ላይ ገንጠል ያለ መልስ ነው።
ኢትዮጵያዊነት እና ልታጣኝ ነው። እሺ፣ በተለየ ይሄ ይሆናል ፍልስፍና ፍልስፍና አይደለም።
ይሄ ይሆናል ፍልስፍና
እሺ፣ አሁን ደግሞ ይሄ ይዘህልን የመጣኸው የአንድ ሰው ተውኔት አለ። እስኪ እንደው ምን አይነት አካባቢ ላይ ይዳስሳል፣ ምን አይነት ይዘት አለው የሚለውን ለማየት ቅንጭብ ትንሽዬ ነገር ሞክርልን።
እሺ፣ እንትኑን ልንገርሽ መጀመሪያ ከማቅረቤ በፊት ታሪኩ ነቢይ ብራሱ ይባላል። ነቢይ ነው። አዲስ አበባ ከፒያሳ ጀምሮ ተከታዮች ይኖሩታል። ከፒያሳ ጀምሮ ሲኒማ ኢትዮጵያ አድርጎ ኤንሪኮ ምናምን እንዲያድርጉ ቴዎድሮስ አደባባይ አድርጎ ብሔራዊ ምናምን ምናምን መሄድ እንትና journey ነው ማለት ነው። Story እንደዚህ አይነት story። ስለዚህ ብዙ ተከታዮች አሉ። ቴዎድሮስ አደባባይ ላይ እንትኑ ላይ መድፉ ያለበት ጋር ላይ ወጥቶ አንድ ወፈፌ ራሱን ሊያጠፋ ይላል። ራሴን አጠፋለሁ፣ እገላለሁ፣ ማንም ሰው እንዳይጠጋኝ ይላል። ነቢይ ብራሱ ያየዋል። ራስን የጀግና መታሰቢያ ላይ ስላጠፋ ጀግና ትባሉ። ጀግና ትባሉ ዘንድ እንደ ዮሴፍ ባለራዕይ፣ ዮሴፍ ባለራዕይ ስለነበር በሄደበት ሁሉ እስራኤሎች ይዘውት ይሏል። ባለራዕይ ስትሆኑ አጽማችሁ አፈር አይበላም። አጽማችሁ አፈር አይበላውም ስላልኳችሁ አስተውሉ። የአፄውን አጽም ፍለጋ እንዳትወጡ ይለዋል ማለት ነው። ሲለው ያኛው ራሱን ሊያጠፋ ይመጣል። ዘናጭ ራስ አጥፊ ይመጣና ይንበረከካል። ነቢይ ብራሱ "I'm so sorry for my mistake. Please forgive me. Do you want to follow me?"
I was following up. So why do you feel suicidal? I don't know. Listen me. Discipleship is cost. Are you willing? Yes, Nabi Brasso. And come follow me. ይለዋል ሲለው እዛ አንዱን ድምፁ ቀንሶ በእንግሊዘኛ ምን ያራቅቃል? ከዛ እንግሊዘኛ ለህዝቡ ነው የሚለው ነቢይ ራሱ። እንግሊዘኛ የምትጠሉት ትመስላላችሁ፣ ቤታችሁ ግን የሞላው የ grammar መጽሐፍ። እንግሊዘኛ አሊያም አማርኛውን ጠበቅ አድርጋችሁ እስከ መቼ በሁለት ቋንቋ ታለቅሳለህ?
እንግዲህ ዳንዬ ይዣቸው የመጣኋቸውን ጥያቄዎች ጨርሻለሁ። በመጨረሻ ማለት እፈልጋለሁ የምትለው ያልገለጽክልኝ ሀሳብ ካለ?
ይህንን ያልገለጽኩት እግዚአብሔር ይስጥልኝ። አክብረሽ አንተ ሰው ትሆናለህ፣ ሰው ባትሆንም ሰው ትሆናለህ አንድ ቀን ብለሽ እዚህ አክብረሽ ስለጠራሽ አመሰግናለሁ። እግዚአብሔር ይስጥልኝ። ስለዚህ ገና አውርቻለሁ። በቃ ዘባርቅ ያለው ብዙ ነገር ነው የዘባረኩት፣ ይገባኛል። ተመልካቾች በቅንነት እንደምትረዱኝ እንደምትወስዱት አውቃለሁ።
ውድ የክታብ ቤተሰቦች፣ በዛሬው እንግዳችን ብዙ ልምዶች እንዳገኛችሁ ተስፋ አለኝ። ሳምንት በሌላ እንግዳ እስክንገናኝ መልካም ሳምንት።